የአሜሪካው ፕሬዚዳንት ዶናልድ ትራምፕ የትኛውም የግብረ ሰዶማውያን LGBTQ ባንዲራ በየትኛውም የፌዴራል ተቋማት እንዲሁም ደግሞ የአሜሪካ ግዛቶች ውስጥ ይህ ባንዲራ እንዳይውለበለብ ማገዳቸውን በዚህ ሰዓት የወጡ መረጃዎች እያሳዩ ይገኛሉ። የአሜሪካ One Flag policy አሁን ላይ ተግባራዊ እየተደረገ ይገኛል። በኤምባሲዎች እንደዚሁም ደግሞ በሌሎች ተቋማት ውስጥም ከዚህ ቀደም Black Lives Matter እና ይህ የ LGBTQ ባንዲራ በሰፊው ሲሰቀል ስንመለከት ነበር። አሁን ላይ ግን ከዚህኛው የአሜሪካ ባንዲራ ውጭ ምንም አይነት ነገር እንዳይሰቀልም እገዳ መጣላቸው ተሰምቷል። ከዚህ ቀደም እንደሚታወቀው የአሜሪካ Pride Month በሚከበርበት ወቅት በዋይት ሀውስ ጭምርም ይህ የግብረ ሰዶማውያን ባንዲራ ተሰቅሎ ነበረ። ይህንን ግን አሁን ላይ ሙሉ በሙሉ ማስቆማቸውን የወጡት መረጃዎች አሳይተዋል።
ጦርነቱ officially ተጀምሯል። የንግድ ጦርነቱ አንድ ወገን አሜሪካ የምትገኝ ሲሆን በሌላኛው ወገን ደግሞ ቻይና፣ ካናዳና ሜክሲኮ ይገኛሉ። እንግዲህ ዶናልድ ጄ ትራምፕ ትላንትና ባደረጉት መግለጫ እንዳሳወቁት ከሆነ እነዚህ ሶስት ሀገሮች ላይ የሚጣለው ታሪፍ ከአሁን ሰዓት ጀምሮ፣ ከመግለጫውን ከሰጡበት ሰዓት ጀምሮ apply እንደሚደረግ ተናግረዋል። እንግዲህ ታሪፍ ተጣለ ማለት ምን ማለት ነው? ከነዛ ሀገሮች ወደ አሜሪካ የሚገቡ import የሚደረጉ material ኦች፣ import የሚደረጉ good ኦች ላይ እነሱ ላይ ተጨማሪ ታክስ፣ ተጨማሪ ታሪፍ ይጣልባቸዋል ማለት ነው። ይህ ማለት ከካናዳ የሚገባ እቃ በ1 ዶላር የምገዛ ቢሆን ኖሮ አሁን 25% ካናዳ ላይ ከጣለባት 1 ዶላር ከ25 ሳንቲም ነው ያን ነገር የምገዛው ማለት ነው። እንግዲህ ዶናልድ ትራምፕ ካናዳና ሜክሲኮ ላይ የ25 25% ታክስ፣ የ25 25% ታሪፍ የጣሉ ሲሆን በቻይና ላይ ደግሞ የ20% ታሪፍ ጥለዋል። ቻይና እንግዲህ ይህንን የታሪፍ የጣለባትን retaliate ለማድረግ 15% ታክሶች ከታሪፍ ከአሜሪካ ለሚገቡ እቃዎች፣ ወደ ቻይና ለሚገቡ እቃዎች ላይ ጥላለች። ከዚህ በተጨማሪ ጀስቲን ትሩዶም በዛሬው ዕለት ወይ አሊያም ደግሞ በነገው ዕለት እንደዚሁ ከአሜሪካ የሚገቡ እቃዎች ላይ ታሪፍ የሚጥል መሆኑን ተናግሯል። Retaliate ለማድረግ ማለት ነው። እስካሁን ድረስ ከሜክሲኮ ፕሬዚዳንት ከክላውዲያ ምንም የተሰማ ነገር የለም ይህን ታሪፍ እንዴት አድርጋ retaliate እንደምታደርግ፣ ግን ወደፊትም እንደዚሁ የ retaliation ታሪፍ እንደምጥል ይታሰባል። እንግዲህ ብዙዎች እየፈሩ ያሉት ምንድን ነው? ይህ የጣለበት ታሪፍ እቃዎች ውድ እንዲሆኑ ያደርጋል። ከውጭ የሚመጡ እቃዎችን በርካሽ ማግኘት የነበረብኝ እቃዎች በትራምፕ ታሪፍ ምክንያት በከፍተኛ ወጪ እያወጣው ምገዛ ከሆነ የ inflation ጉዳይ በከፍተኛ ሁኔታ አሜሪካን ያሳስባታል ተብሏል። ከዚህም በተጨማሪ የዶናልድ ትራምፕ ለዩክሬን የምታደርገውን፣ አሜሪካ ለዩክሬን የምታደርገውን ማንኛውንም እርዳታ እንዳስቆሙና የትኛውም አይነት የ weapons ወይም ደግሞ የመሳሪያ ሽያጭና ግዢም ከዩክሬን ጋር እንደተቋረጠ ተነግሯል።
ይህ ከኋላ የምትመለከቱት ፎቶ እንግዲህ ታሪካዊ ፎቶ ሆኖ ተቀምጧል። ከኋላ እንደምትመለከቱት የተለያዩ የአውሮፓ ሀገራት መሪዎች እንዲሁም የኔቶ አባላት የሆኑ፣ በተጨማሪም የካናዳ Prime Minister የሆኑት ጀስቲን ትሩዶ የተገኙበት ከአሜሪካ መልስ ለዜሌንስኪ የተደረገ የአቀባበል ስነስርዓት ነው። ስለዚህ መጨረሻ ለምን important እንደሆነ የምነግራችሁ ነጥብ አለ። ከዛ በፊት ግን በዚህ ስብሰባ ላይ የተወሰኑ አራት ነጥቦች ልንገራችሁ። ይህ ስብሰባ የተደረገው እንግዲህ በእንግሊዝ ሲሆን ከ18 በላይ የአውሮፓ ሀገራት መሪዎች ተገኝተዋል። ያው የካናዳ መሪውን ጨምሮ ማለት ነው። በዚህም ስብሰባ ላይ እንደተመለከተው አብዛኛው የአውሮፓ መሪዎች ማለት ይቻላል፣ ሁሉም ማለት ይቻላል ለዩክሬን ያላቸውን respect ና ከጎንሽ ነን የሚል ዓላማ አራምደዋል። በዚህም ስብሰባ ላይ እንግዲህ አራት ነጥቦች የተቀመጡ ሲሆኑ አራቱም ዩክሬን ላይ ነው የሚያጠነጥኑት። የመጀመሪያው point በዚህ ስብሰባ ላይ የተገኙ የአውሮፓ ሀገራት መሪዎች አሁንም በጠናከረ መልኩ ለዩክሬን የሚያደርጉትን ወታደራዊ ድጋፍ እንደሚቀጥሉና እንደሚያስቀጥሉ ተናግረዋል። ሁለተኛው ደግሞ የዩክሬንን ሉዓላዊ መብቷን ለማስጠበቅ እንደሚሰሩና ካጠገቧ እንደሚሆኑም ተናግረዋል። ሶስተኛ ደግሞ ዩክሬን ያሳተፈ ሰላማዊ ስምምነት እንዲደረግ ጠንክረው እንደሚሰሩ ተናግረዋል። በአራተኝነት ደረጃ ደግሞ ይህ ሰላማዊ ስምምነት ላይ ከተደረሰ ሰላማዊ ስምምነቱ እንዲሰፍንና እንዲጠበቅ ከአውሮፓ ሀገራት የሚሰበሰቡ ወታደሮችን አንድ ላይ በማድረግ በዩክሬን እንደሚልኩና ይህ ሰላም እንዲሰፍን እንደሚያደርጉ ተናግረዋል። ታዲያ ይህን ስብሰባና ስብስብ ታሪካዊ ነው፣ እስካሁን ድረስ ተደርጎ አያውቅም ያልኩበት ምክንያት አንድ ምክንያት ነው ያለኝ። እዚህ ሀገሮች ስብስብ ውስጥ እንደምትመለከቱት አሜሪካንን የወከለ መሪ ወይም ተወካይ በፍጹም የለም። ይህ ሲሆን ደግሞ ለመጀመሪያ ጊዜ ነው። ዩክሬንን ተመልክቶ ሁልጊዜም በሚደረጉ ስብሰባዎች ላይ አሜሪካ ትሰየም ነበር ወይም ትጠራ ነበር። ነገር ግን በዚህ ስብስብ ውስጥ የለችም። ታዲያ ይህም ነው ታሪካዊ የሚያደርገው። አሁን ነገሮቹ እንደሚያሳዩት ከሆነ አብዛኞቹ የአውሮፓ ሀገራት ከአሜሪካ ለመገንጠል የወሰኑ ይመስላል። እንደሚታወቀው ራሻ በምታደርገው ጦርነት ላይ እስካሁን ድረስ ከ100 ፐርሰንቱ 20 ፐርሰንቱ የሚሆነው ፋይናንስ የሚደረገው በአሜሪካን ነበር። በተጨማሪም ደግሞ 25 ፐርሰንቱን ደግሞ የሚችሉት የነበሩት የአውሮፓ ሀገራት በስብስብ በመሆን ነው፣ አንድ ላይ በመሆን ነው 25 ፐርሰንቱን ያዋጡ የነበሩት። ነገር ግን እስካሁን ድረስ 20 ፐርሰንቱ ሙሉ ለሙሉ ስትችል የነበረችው አሜሪካን። ታዲያ አሁን እንደሚታየው ከሆነ አሜሪካን ከዚህ ነገር እጇን የምታወጣ ይመስላል። ይህንንም ተዘጋጅቶ ለመጠበቅ የአውሮፓ ሀገራት ብቻቸውን የተዘጋጁ ይገኛሉ። በተጨማሪም አዲስ የሆነ የተኩስ አቁም ስምምነት አዘጋጅተው ማለትም እነዚህ ሀገራት ለአሜሪካኑ ፕሬዚዳንት ለዶናልድ ትራምፕ እንደሚያቀርቡ የእንግሊዙ Prime Minister ተናግረዋል። እናም አሁን እየታየ እንዳለው ከሆነ የአውሮፓ ሀገራት ለብቻቸው ከአሜሪካን ውጭ እየተዘጋጁ ይገኛሉ። አሜሪካም ከዩክሬን ጦርነት ላይ እጇን ታወጣለች ተብሎ ይታሰባል። ብዙዎች እየተናገሩት እንዳለው ከሆነ ደግሞ የአሜሪካንን ቦታ እየወሰደች ያለችው በአሁኑ ወቅት እንግሊዝ ነች ተብሎ የተነገረ ይገኛል። በተጨማሪም እነዚህ ስብስቦች እንደተናገሩት ከሆነ በድርድር table ኡ ላይ እኛም ዩክሬንም ልንገኝ ይገባናል ብለው ተናግረዋል። አዳዲስ ነገሮች የሚወጡ ካሉ ለእናንተ ማቀርብ ይሆናል። ይህ አዲሱ account ነው። Follow ና like ማድረግ እንዳትረሱ። እመለሳለሁ።